ሰላም ለእናንተ ይሁን። ውድ የሚዲያ አጋሮቻችን፣ ጥሪያችን አክብራችሁ በድጋሚ በዚህ ስለተገኛችሁ እጅግ አድርጌ አመሰግናለሁ። በቅድሚያ ሁላችሁንም እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ አደረሰን። በድጋሚ ዛሬ በጋራ የምናየው በ2017 በጀት ዓመትስ ምን ልናሳካ አስበናል የሚለው እናያለን ማለት ነው። ሁላችሁም እንደምታስታውሱት በ2015 የ3 ዓመት የእድገት መሪ የእድገት ስትራቴጂ ይፋ አድርገን ነው ተግባራዊ ስናደርግ የቆየ ነው። እነዚህ ያለፉ 2 ዓመታት 2015 እና 16 በስኬት በስትራቴጂው ያስቀመጥናቸውን ቁልፍ ጉዳዮች አሳክተን፣ ከእቅድም በላይ አሳክተን ነው ወደ 2017 በጀት ዓመት የተሻገርነው ማለት ነው። በ2017 ካስቀመጥናቸው በርካታ strategic initiative ኦች መካከል ቀደም ብለን ያመጣናቸው beyond connectivity ያልናቸው ብዙ እድልን የፈጠሩልን እንዳሉ እንደተጠበቁ ሆነው፣ ከዚህም በላይ ግን ቴክኖሎጂ አሁንም ሁሉንም ዘርፎች የሚያንቀሳቅስበት፣ የሚያነቃቃበት፣ አጠቃላይ ሀገርን በዓለም አቀፍ ደረጃ ተወዳዳሪ የማድረግ የምንችልበት የቴክኖሎጂ ፈጠራ፣ እንደዚሁም ደግሞ ጅማሮ ላይ ያሉ ቢዝነሶች የሚያድጉበት፣ አዳዲስ possibilities የምንላቸውን ቴክኖሎጂን ተጠቅመን የስራ እድሎችን የምንፈጥርበት፣ ነባሩ አሁን እየሰራንበት ያለው የኢኮኖሚ ዘርፍ ይበልጥ ውጤታማ እንዲሆን ማድረግ፣ አዳዲሶች እንዲፈጠሩ ማድረግ፣ ይህን ሁሉ የማስቻል፣ empower የማድረግ፣ ቴሌኮም እንደ ነዳጅ ልንወስደው እንችላለን። ለየትኛውም ለማህበራዊውም ብንለው፣ ለምሳሌ ትምህርትን ተደራሽ ማድረግ፣ በርቀት ትምህርት rural area ላይ ያሉ ዜጎችን ተደራሽ ማድረግ፣ ማገልገል፣ እንደዚሁም ደግሞ የጤና አጠባበቅ ወይም አገልግሎት የምንለውንም እነዚህንም ተደራሽ ማድረግ፣ ሌሎቹንም መጥቀስ እንችላለን ማለት ነው። ግብርናንም በቴክኖሎጂ አግዘን ይበልጥ ውጤታማ እንዲሆንና የሀገር ውስጥ ምርት፣ ጠቅላላ ምርት የምንለው GDP ላይ ቀጥተኛ የሆነ አስተዋጽኦ እንዲኖረው ማስቻል ነው ማለት ነው። ስለዚህ በሀገራችን የሚመረቱ ምርቶች በቴክኖሎጂም ታግዘው ከሀገራችን ገበያም ውጪ በዓለም አቀፍ ገበያም ላይ ተወዳዳሪ እንዲሆኑ፣ ምርት እንዲያድግ ሁሉ ቴክኖሎጂ ሊጫወት የሚገባው ሚና በሰፊውም፣ እንደዚሁም ደግሞ ኢትዮ ቴሌኮም በዋናነት በዲጂታል ኢትዮጵያ ጉዞ ውስጥ መሪ ተዋናኝ እንደመሆኑ ይህንን አጠናክረን ለመሄድ እንግዲህ ብዙ unlock የምናደርጋቸው የቴክኖሎጂ አቅሞች ይኖራሉ። የራሳችንን ኩባንያ ኢትዮ ቴሌኮምን ማስታጠቅና ደንበኞቻችን ማርካት ብቻ አይደለም፣ አጠቃላይ ግን የሀገራችንን የኢኮኖሚ እንቅስቃሴ በይበልጥ በቴክኖሎጂ fuel የማድረግ ስራዎችን እንሰራለን ብለን አልመናል ማለት ነው። የምንገነባቸው infrastructure ኦች፣ የቴሌኮም እንግዲህ የቴሌኮምም የዲጂታል infrastructure ም እየገነባ ነው ያለው። እየገነባ ነው ያለ ነው የዲጂታል ኢኮኖሚ፣ የኢትዮጵያ ዲጂታል ኢኮኖሚ አስተማማኝ በሆነና ዘላቂነት ባለው የቴሌኮምና የዲጂታል መሰረተ ልማት ላይ መገንባት ይኖርበታል ማለት ነው። ስለዚህ በዚህ በጀት ዓመትም የምናደርገው ከዚህ ቀደም የገነባናቸውን መሰረተ ልማቶቻችንን የማጠናከር፣ አገልግሎት ጥራታቸው የተሻለ እንዲሆን የማድረግ፣ አዳዲስ መሰረተ ልማቶችንም እንደዚሁ መገንባት፣ አጠቃላይ አሁን ያለንን የቴሌኮም ሽፋን፣ የሞባይል ኔትወርክ ሽፋንም የሌሎቹንም ጨምሮ ማለት ነው፣ በመላው ሀገራችን የተሻለ ሽፋን እንዲኖረንም የማስቻል ስራ እንሰራለን ማለት ነው። ስለዚህ ከብዙ በጥቂቶቹ የሚኖሩንን ማስፋፊያዎችን ለመግለጽ ያህል የቴሌኮም coverage የምንለው ማለት ነው ሽፋን፣ እንደዚሁም ደግሞ densify ማድረግ የምንለው ምን ማለት ነው? አሁን ያለውን ደግሞ capacity በመጨመር ተጨማሪ የማስተናገድ አቅም እንዲኖረው የ wireless network ኣችን ላይ ሰፊ ማስፋፊያ እንሰራለን። ይህን ለማድረግ የሚያስችልን 1298 የአዲስ የሞባይል ጣቢያዎች እንገነባለን ማለት ነው። ይሄ በአንድ ዓመት በጣም ብዙ ነው። ይህ ማለት ምን ማለት ነው? ያሉንን የሞባይል ጣቢያዎቻችን በአንድ ዓመት ብቻ በ15.6% እናሳድጋለን ብለን አቅደናል ማለት ነው። ከሞባይል ጣቢያዎቻችን ባሻገር እንደዚሁም ደግሞ የፋይበራችንን infrastructure ኣችን ማለት ነው፣ ወሳኝ የሆነውን backbone የምንለውን መሰረተ ልማታችንም ላይ እንደዚሁም የማስፋፊያ ስራ እንሰራለን ማለት ነው። ወደ 920 ኪሎ ሜትር የሚሆን የ backbone fiber ማስፋፊያ ይኖረናል። ወደ 800 ኪሎ ሜትር የሚሆን rehabilitation ስራ እንሰራለን። እንደዚሁም ደግሞ የ international gateway capacity ያችንንም እንደዚሁ እናሳድጋለን ማለት ነው። በ25% ገደማ እናሳድጋለን። ይሄ በአጠቃላይ እንግዲህ ቀደም ብዬ እንዳልኩት የዲጂታል ኢትዮጵያና የዲጂታል ኢኮኖሚ ግንባታችን አስተማማኝ በሆነ የቴሌኮም መሰረተ ልማት ላይ የተገነባ እንዲሆን ትልቅ እድል ይፈጥራል። በምናደርገው ማስፋፊያ ከ1298 እንዳያችሁትና ነባሮቹም ላይ ሳይቶቻችን ላይ የ4G እና advanced 4G ማስፋፊያዎች እናደርጋለን በሰፊው። ይሄ የኢንተርኔት penetration በሀገራችን በከፍተኛ ሁኔታ እንዲያድግ ጉልህ ሚና የሚጫወት ይሆናል ማለት ነው። ስለ ዲጂታል ኢትዮጵያ ስንነጋገር አንደኛው አስቻዩ ሚና ኢንተርኔት ነው ማለት ነው። ስለዚህ ኢንተርኔትን ማስፋፋት በተለይም ደግሞ ፈጣንና አስተማማኝ የሆነ የኢንተርኔት አገልግሎት ማቅረብ ያስፈልገናል። ለዚህም ነው የ4G አገልግሎቶቻችን የምናሰፋው። በዚህ በጀት ዓመት ከዚህ ቀደም ያሉትን ሳልጨምር ማለት ነው 500 ከዚህ ቀደም የ4G አገልግሎት ያላገኙ ከተሞች የ4G አገልግሎት እንዲያገኙ ይሆናል ማለት ነው። ይሄ ከነበረን ላይ ሲጨመር እንግዲህ የ4G coverage ኣችን በእጅጉ የሚያሰፋው የሚያሳድገው ይሆናል ማለት ነው። እንደዚሁም ከዚህ ቀደም በ5G coverage ያልነበራቸው ወይም ደግሞ cover ያልተደረጉ፣ አገልግሎት ሲያገኙ ያልነበሩ 15 ከተሞች የ5G አገልግሎት እንዲያገኙ እናደርጋለን ማለት ነው። ይሄም ሌላኛው ለዲጂታል ኢትዮጵያ ራዕያችን እውን መሆን ትልቅ ሚና የሚጫወት ነው። ሌላው እንደምታስታውሱት 2016 ሊወጣ አካባቢ announce ያደረግነው ወደ 100 የሚሆኑ የ rural solution ኖች ከዚህ ቀደም ምንም አይነት የቴሌኮም አገልግሎት ያላገኙ ዜጎችን ወይም ቀበሌዎችን connect ያደረግንበት ነው። ይህንን አሁንም አጠናክረን እንቀጥላለን። ይህን በማድረጋችን ምን ይፈጠራል ካላችሁ በከተማና በገጠር ማህበረሰቦች መካከል ያለውን ልዩነት በእጅጉ የሚያጠብ ይሆናል ማለት ነው። የሚያጠብ ይሆናል ስንል ምን ማለት ነው? እየገነባን ያለነው ዲጂታል ኢኮኖሚ ነው ብለናል። እየገነባን ያለነው digital solution፣ ዲጂታል መፍትሄዎችን ነው ብለናል። የመንግስት አገልግሎቶች በዲጂታል ተደራሽ እንዲሆኑ ነው እየሰራን ያለነው ብለናል። ይህ ማለት በገጠር ያለውን ማህበረሰብ የዚህ የዲጂታል ኢኮኖሚ ተጠቃሚ መሆን አለበት ማለት ነው። ስለዚህ የተሻለ የማህበራዊና የኢኮኖሚ ተሳትፎ እንዲኖረው እድል ይፈጥራል ማለት ነው። ስለዚህ በምክንያት ነው ይሄንን ያደረግነው። በቅርቡ ያደረግነው 100 የ rural solution ጣቢያዎች ብቻ ወደ 930 ሺህ የሚሆኑ ዜጎችን connect አድርጓል። በዚህ በጀት ዓመትስ ምን ይዛችኋል? ምናልባት የተወሰኑ የሚዲያ አጋሮቻችን ያንን ይፋ ባደረግንበት ጊዜ በ2017ስ ምን እንጠብቅ ብላችሁኝ ነበረ። በመካከላችን ካላችሁ ይኸው መልሱ ማለት ነው። ስለዚህ በ2017 496 የሚሆኑ የ rural solution connectivity ወይም ማስፋፊያዎች ይኖሩናል። እንደምታውቁት እንዲህ አይነት area ዎች በተለይ በውድድር ገበያ ላይ ስትሆኑ በጣም አስቸጋሪ የሚሆንበትና profit ብቻ oriented ስትሆኑ economic zone ላይ የማተኮር ነገር ይታያል በኦፕሬተሮች አይደል፣ በሌላም ሀገር። ኢትዮ ቴሌኮም ግን profit ብቻ oriented የሆነ ተቋም አይደለም። የመንግስት የልማት ድርጅት እንደመሆኑ፣ ተቋም እንደመሆኑ እየሰራን ያለነው ገቢንም እያሳደግን መልሰን ደግሞ አስተማማኝ የሆነ መሰረተ ልማት በመዘርጋት connected ያልነበሩ፣ ከዚህ በፊት የ digital solution እና የቴሌኮም አገልግሎት ያላገኘውን ማህበረሰባችንንም የማገናኘት ስራን በቁርጠኝነት እየሰራን ነው ማለት ነው። በዚህም በዚህ በጀት ዓመት 1000 የሚሆኑ ቀበሌዎች connected ይሆናሉ ማለት ነው። እንግዲህ 1000 ቀበሌ ውስጥ ምን ያህል ነዋሪዎች ይኖራሉ የሚለውን በቀጣይ ስንሰራ የምናየው ይሆናል ማለት ነው። ብዙዎችን ግን connect የሚያደርግ ይሆናል ማለት ነው። ከ4 ሚሊዮን እንደዚህ በላይ connect ያደርጋል ብለን እናስባለን ማለት ነው። ሌላኛው የ fixed network ኣችን ላይ ነው። የ fixed network ኣችን ላይ ሰፊ ማስፋፊያ እናደርጋለን። ለኢንተርፕራይዝ ደንበኞቻችን በተለይ እና ለመንግስት ተቋማት ከፍተኛ የሆነ አቅም እየፈጠረ ያለ፣ ደንበኞቻቸውን ለማስተናገድ እንደዚሁም አሰራር ስርዓታቸውን ለማዘመን ለማሳለጥም ጭምር በእጅጉ እያገዘ ያለ ነው ማለት ነው። Affordable ካደረግነው በኋላ በተለይ እንደምታስታውሱት በኮቪድ ወቅት የ fixed broadband ኣችን የተጫወተው ሚና ከፍተኛ ነበረ። እንደምታስታውሱት ከቤት ሆኖ መስራት፣ ከርቀት ሆኖ መስራት፣ ትምህርት እንዲቀጥል ማድረግ፣ ሌሎችም የፋይናንስ ተቋማቶችን ጨምሮ አገልግሎት ሳይቋረጥ እንዲቀጥሉ ትልቅ እድል የፈጠረ ነው ማለት ነው። አሁንም በዚህ በጀት ዓመት ማስፋፊያ ይኖረናል። ወደ 320 ሺህ የሚሆን የ optical distribution network ማስፋፊያ ይኖረናል ማለት ነው። እንደዚሁም ሜትሮ የምንለው ኔትወርካችን ላይ ከ1553 በላይ ኪሎ ሜትር ማስፋፊያ እንሰራለን ማለት ነው። እንደዚሁም የአገልግሎት ጥራቱን ለማሻሻል አዳዲስ ቴክኖሎጂዎችን የምናስታጥቀው ይሆናል ማለት ነው። እነዚህን ማስፋፊያዎች ስናደርግ ቀደም ብዬ የጠቀስኳቸው ማለት ነው፣ በተለይ የሞባይል ኔትወርክ አቅማችንን በ20% በማሳደግ አጠቃላይ ወደ 103.7 104 ልትሉት የምትችሉት ደረጃ የሚሆን የሞባይል ደንበኞችን ማስተናገድ የሚችል አቅም ይኖረናል ማለት ነው። ይሄ ከፍተኛ አቅም በ4G፣ 5G እንደዚሁም ደግሞ በተወሰነ ደረጃ በ3G እና በሌሎችም የታገዘ ይሆናል ማለት ነው። ስለዚህ ደንበኞቻችንን ለማሳደግ አቅደናል። በኋላ የምናየው ይሆናል። እነዚህን አሁንም ያለውን እያደገ ያለውንም ፍላጎት በኢንተርኔትም በድምፅም በሌላም እየመጣ ያለውን ፍላጎት ለማስተናገድ የሚያስችል ከፍተኛ አቅም እንፈጥራለን ብለን በቁርጠኝነት ነው የጀመርነው። ኢትዮ ቴሌኮም ቀዳሚ የሀገራችን የዲጂታል solution አቅራቢ ነው ብለናል። ለዛ የሚሆን ግን ምን መደላድል ፈጥሯል፣ ምን አቅም አለው የሚለውን ማየት፣ የነበሩ መሰረተ ልማቶች በምን ያህል ደረጃ አጠናክረን እንቀጥላለን የሚለው ከዚህ announcement ከሚዲያ መረጃ ጀርባ ያላችሁ ደንበኞቻችን፣ እንደዚሁም አጋሮቻችን፣ አብሮ የሚሰሩ ሁሉ ቀደም ብዬ የጠቀስኳቸው የዲጂታል platform ኡን እና infrastructure ኡን መሰረት አድርገው ምርትና አገልግሎቶቻቸውን ለደንበኞች እያቀረቡ ላለ ለእነሱም የምስራች ይሆናል ማለት ነው። ማስፋፊያው ተጠናክሮ ስለሚቀጥል ማለት ነው። ስለዚህ እዚህ ውስጥ የምናካትታቸው አንደኛው cloud ነው። Public cloud የምንለው እንግዲህ ቀደም ባለው ጊዜያት እንደምታውቁት እኛን ጨምሮ ሁሉም ተቋም በየራሱ ህንፃ ወይም በየራሱ ቤት የሚገነባው የራሱ የሆነ ምን ነበረው data center ወይም server እያልን እናስቀምጣለን፣ ያለ ከፍተኛ ወጪ የሚዳርግ ማለት ነው። አሁን ዘመኑ እያደገ እየተለወጠ፣ ቴክኖሎጂም አጠቃቀማችንና እድገቱ እየተለወጠ እያደገ እንደመምጣቱ leverage ልናረገው አሟጠን ልንጠቀምበት ከሚገቡ አቅሞች መካከል በተለይ ፈጥነን ወደ ገበያ ለመውጣት እንድንችል የሚረዳን የ cloud infrastructure ነው ማለት ነው። ስለዚህ cloud infrastructure ኣችን ላይ ቀደም ብሎ የገነባነው አቅም እንዳለ ሆኖ ተጨማሪ እንግዲህ እንደምታዩት ወደ 22272 capacity እንገነባለን ማለት ነው፣ CPU capacity። እንደዚሁም ደግሞ enterprise storage 1.49 petabyte capacity፣ እንደዚሁም objective storage የምንለው ወደ 4.5 petabyte capacity እንገነባለን። ይሄ መልእክቱ ምንድን ነው ያላችሁ እንደሆነ ብዙ ተቋማት የየራሳቸውን data center ስለሚገነቡ እንደዛ መገንባት ሳይጠበቅባቸው ኢትዮ ቴሌኮም ደግሞ እንዲህ ያለውን infrastructure ለመገንባት፣ የዲጂታል infrastructure ለመገንባትና ለማስተዳደር በቂ አቅምና experience ልምድ ያለው፣ ከ cloud ም እንበለው ሌላም data center ስትገነቡ ከሚያስፈልጉ ነገሮች አንዱ connectivity ነው። እዚህ ኢትዮ ቴሌኮም ደግሞ በመላው ሀገሪቱ የዘረጋው ፋይበር፣ ቀደም ብዬ የጠቀስኩላችሁ ፋይበር፣ ይህንን infrastructure ለመገንባትና ለማዝለቅ ለማስቀጠል የሚያስችል ትልቅ አቅም አለው ማለት ነው። በሀገር ውስጥም ከሀገር ውጭም ያለ communication ንም ጨምሮ ሳይወሰን ማሳለጥ የሚችልበት ትልቅ የዲጂታል infrastructure ነው ማለት ነው። ከ modular data center ማስፋፊያ ጋር በተያያዘ በርካታ ተቋሞች አሁንም የ modular data center ኣችን ተጠቃሚዎች ናቸው። ይሄም በባለፈው 6 ዓመት ውስጥ ከተሰሩ ኢትዮ ቴሌኮም ከዚህ ቀደም የማያቀርባቸው ወደ digital solution ሲመጣ ማቅረብ የጀመረው solution ነው። ተጨማሪ 2.8 ሜጋዋት IT load capacity በዚህ በጀት ዓመት እንገነባለን ማለት ነው። ወደ 14952 server capacity ይኖረናል ማለት ነው። ይሄ አዳዲስ የደንበኞቻችንን ፍላጎት፣ የኢንተርፕራይዝ ደንበኞች ፍላጎት በእጅጉ የሚያሟላልን፣ address የሚያደርግልን ይሆናል ብለን እናስባለን። የአገልግሎት ጥራትን ከማሻሻል አንጻርም በርካታ አዳዲስ ለውስጥም አሰራር ጭምርና ለደንበኞቻችንም የተሻለ ተሞክሮ እንዲኖራቸው ማስፋፊያዎችን እንሰራለን። በየህንፃዎች በርከት ያሉ ህንፃዎች እየተገነቡ ነው። በከተማችንም እንደዚሁ እንደምታዩት ማለት ነው። Indoor coverage ያስፈልጋል። Indoor coverage ላይ ሰፊ ማስፋፊያ እንሰራለን። ስለዚህ የተሻለ የ network access እንዲኖረን፣ ጥራትም እንደዛው እንዲኖረንና በህንፃ ውስጥ ስትጠቀሙ ደግሞ አዳዲስ ቴክኖሎጂዎችን በማምጣት አሁንም የተሻለ ኢንተርኔት connection እንዲኖራችሁ ሌሎቹንም እንደዛው እናደርጋለን። ምናልባት ትንሽ highlight ለማድረግ AI እንደምታዩት በርካታ መልካም ነገሮች ይዞ የመጣ ነው። Ethical ሆነን በአግባቡ እስከተጠቀምንበት ድረስ ማለት ነው። ኢትዮ ቴሌኮም በኦፕሬሽን ውስጥ AI ን እየታጠቀ ነው ያለው፣ ኦፕሬሽኑን የተሻለ ለማድረግ ማለት ነው። የ network operation፣ customer management እንደዚህ የምንላቸው ላይ በዚህም በአዲሱ በጀት ዓመትም የተወሰኑ አዳዲስ AI based የሆኑ application ኖችን እንታጠቃለን። ያንን በማድረጋችን የተሻለ በተለይ የ network operation ኣችንና optimization የምንለውን፣ የኔትወርክ ማትባት የምንለውን በተሻለ ደረጃ ለመፈጸም የሚያስችል እድል ይፈጠራል። ሌላኛው በቅርቡ በባለፈው ሳምንት already አጠናቀናል። Operation support system የምንለው ለቴሌኮም መሰረታዊ የሚባል አንዱ ትልቅ system ነው ማለት ነው። ይሄ በተለይ እንደምታውቁት የ broadband ፍላጎት ሲኖራችሁ ቤታችሁ ከሆነ ወይ ቢሮአችሁ ባለሙያዎቻችን site survey የምንለውን መጥተው site survey ሰርተው እዛ አካባቢ infrastructure አለ ወይ የለም ወይ፣ ቤቱ የት ጋ ነው፣ ህንፃው የት ጋ ነው፣ ቢሮ የት ጋ ነው የሚለውን አይተው ነው ከዛ በኋላ ፍላጎታችሁን የሚያስተናግዱት ማለት ነው። አሁን የታጠቅነው የ operation support system የምንለው ከቢሮአችን ሆነን ወይም ደግሞ የአገልግሎት የሚሰጡ ባለሙያዎቻችን አካባቢዎቻችሁን ብቻ እናንተ በመጥቀስ ያስገባናቸው data ዎች ስላሉ ማለት ነው፣ በቀላሉ ከቢሮ ሆነን ማስተናገድ የምንችልበትና ይሄ provisioning እንለዋለን። ፈጥኖ የ broadband አገልግሎትን ለመስጠት እንዲያስችል፣ እንደዚሁም ችግር ሲገጥማችሁም ከቢሮአችን ሆነን ማየት የምንችልበትና ፈጣን ምላሽ የምንሰጥበት ይሆናል ማለት ነው። ይህ ትልቅ አቅም ይፈጥርልናል። እዚህ ላይ base አድርገን ደግሞ ሌሎች አገልግሎቶችንም ይዘን እንመጣለን ብለን እናስባለን። በተለይም የአገልግሎት ጥራት እናሻሽላለን ማለት ነው። ከመሰረተ ልማቶቹ ከቴሌኮምና ከ digital infrastructure ባሻገር ደንበኞቻችን የምናገለግልባቸው በጣም ሰፋፊ ከፍተኛ ኢንቨስትመንት ያደረግንባቸው system ኦች አሉን። እንደ ቀጣይ ትውልድ የምንለው business support system እና ሌሎችም። ቴሌብር እንደምታውቁት በሰፊው እንግዲህ በትሪሊየን የሚንቀሳቀስ transaction ያለው፣ በሚሊዮኖች ደንበኞችን ያስተናገደ ነው። የቴሌብር system ኣችንን platform ኡን ጨምረን በዚህ በጀት ዓመትም upgrade የምናደርግበት፣ capacity የምንጨምርበት ይሆናል ማለት ነው። እንደዚሁም contact center ኣችን፣ የ digital contact center ኣችን ላይ ተጨማሪ ማስፋፊያዎችና feature ኦች ይኖሩናል። ይህንኑ feature ደግሞ ለደንበኞቻችንም extend እያደረግን የምንቀጥል ይሆናል ማለት ነው። ስለዚህ አሁንም ቀደም ብዬ ያልኩትንም ደግሞ የዲጂታል ኢትዮጵያና ዲጂታል ኢኮኖሚ ግንባታ በአስተማማኝ በሆነ በቴሌኮምና በ digital infrastructure ላይ የተመሰረተና የሚዘልቅ እንዲሆን ሰፊ ማስፋፊያ ነው የምናደርገው ማለት ነው። እነዚህን ማስፋፊያዎች ለማድረግ ከ1 ቢሊዮን በላይ USD መድበናል ማለት ነው። የአሜሪካ ዶላር መድበናል ማለት ነው። በጣም ሰፋ ያሉ ማስፋፊያዎች ናቸው የሚኖሩን በዚህ በጀት ዓመት ማለት ነው። እነዚህን ማስፋፊያዎች አድርገን እንግዲህ ለደንበኞቻችን በርከት ያሉ የ communication እና የ digital solution ኦችን ይዘን እንቀርባለን ብለን እናስባለን። ወደ 260 የሚሆኑ ምርትና አገልግሎቶች በተለያዩ መልኩ ለግለሰቦች፣ ለንግድ ተቋማት እንደዚሁም የሀገር ውስጥ አገልግሎትና የውጭ የምንለው የውጭ ምንዛሪ የምናገኝበት፣ digital lifestyle ን አሁንም በእጅጉ ደግሞ የሚያሳድጉ የሚያሳልጡ ምርትና አገልግሎቶችን ይዘን እንመጣለን። Cloud based የሆኑ በርካታ አገልግሎት ይኖሩናል። ተቋማት በየራሳቸው እየገዙ ከፍተኛ ወጪ እንዳያወጡ ወይም ደግሞ ይሄ ለስራ ማስኬጃ የምንለው OPEX የምንለው operational expense ኣቸው ሊቀንስላቸው በሚችል መልኩ የተለያዩ solution ኦችን cloud ላይ base ያደረጉ ለተቋማትም ለግለሰቦችም ይዘን እንመጣለን። እንዳልኳችሁ ደግሞ ወጣቶች digital platform ላይ መሰረት ያደረጉ አዳዲስ ፈጠራዎች እንዲበረታቱ፣ እንዲያድጉ፣ የዲጂታል ግንባታ ብቻ ሳይሆን በዛ ላይ ተመስርቶ አዳዲስ fintech የምንላቸው፣ ከቅርብ ጊዜ ወዲህ ያስተውላችሁ እንደሆነ fintech ኦች እያደጉ ነው፣ flourish እያደረጉ ነው ያሉት በሀገራችንም። ለነሱ አንዱ አስቻይ ሚና የሚጫወተው የቴሌኮም ዘርፍ ነው ማለት ነው። ይህንን በማስፋፋት አሁንም በርካታ fintech ኦች እንዲያድጉ፣ እንዳልኳችሁ የ creative እና ሌሎች content based የሆኑ ኢንዱስትሪዎችም እንደዚሁ እንዲያድጉ ትልቅ እድል ይፈጥራል ማለት ነው። በርካታ አገልግሎቶች በቅርቡ ጠብቁ ማለት ነው። አሁንም እየወጡ ያሉ። በዚሁ በጀት ዓመት ተጨማሪ ያው infrastructure ማስፋፋት አንድ ነገር ነው። ያስፋፋነውን infrastructure ደግሞ ለመጠቀም የሚያስችል እድል የሚፈጥርልን ሌላው device የምንለው ነው። የ device አቅርቦት በበጀት ዓመቱ ወደ 1.1 ሚሊዮን ለማቅረብ አቅደናል። እነዚህ በተለያዩ category ዎች ልናያቸው እንችላለን። የ fixed broadband device ኦች ይኖሩናል። ስማርት ፎን ይኖረናል። ለ smart home የሚሆን smart city፣ smart home እያለን እየገነባነን ያለ ነው እንደምታውቁት ማለት ነው። ለነዚህ ለ smart office ጨምሮ የሚያስፈልጉ device ኦች ይኖሩናል ማለት ነው። በርካታ በተለይ የዘረጋነው መሰረተ ልማት ለኢንተርፕራይዝም ለተቋማትም ለግለሰቦችም መጠቀም የሚያስችላቸው device ኦችን ይዘን እንቀርባለን። እንደዚሁም accessory ዎችን ይዘን እንቀርባለን ማለት ነው። ወደ 1.1 ሚሊዮን device በበጀት ዓመቱ ለማቅረብ አስበናል። በድጋሚ አሁንም ቀደም ብዬ የጠቀስኩት የምናደርጋቸው ወደ 496 በዚህ በጀት ዓመት ብቻ የምናደርገው የ rural ማስፋፊያ፣ የገጠር ቀበሌዎችን የማገናኘት፣ Infrastructure ኡ መዘርጋት አንድ ነገር ነው፣ በጣም መልካም ነው። ይህንን መጠቀም የሚችሉበት በዛ አካባቢ ያሉ ማህበረሰብ ነዋሪዎች ደግሞ affordable የሆነ device ያስፈልጋቸዋል ማለት ነው። ስለዚህ ከዚህም አንጻር ለገጠር ቀበሌ አካባቢ ላሉ ማህበረሰባችን ደግሞ እንደምታውቁት በአብዛኞቹ feature phone ነው የሚጠቀሙት። Feature phone የምንለው ድምጽ የሚጠቀሙበት ነገር ግን ደግሞ ኢንተርኔት ተጠቅመው የ digital service ለማግኘት የሚቸገሩበት ነው። ስለዚህ ዲጂታል ኢትዮጵያ እያልን፣ የመንግስት አገልግሎቶችን ዲጂታል እናድርግ እያልን፣ የተለያዩ መረጃዎችን የጤና፣ የግብርና፣ የትምህርት በስማርትፎን በኢንተርኔት ያገኙ እያልን ስማርትፎን ግን ከሌላቸው አስቸጋሪ ይሆናል ማለት ነው። ስለዚህ ኢትዮ ቴሌኮም ብቻ ሳይሆን ሌሎችም ባለድርሻ አካላት በዚህ ዙሪያ ላይ መረባረብ ይጠበቅባቸዋል። በኢትዮጵያ ብቻ ሳይሆን፣ በሀገራችን ብቻ ሳይሆን በአፍሪካ በጣም በትልቁ ውስንነትና ክፍተት የሚታየው በዓለምም rural ላይ ያሉ ዜጎች ነዋሪዎች ከዲጂታል ዓለሙ የተገለሉ ናቸው ማለት ነው። ለዚህ ነው ኢትዮ ቴሌኮም በስትራቴጂ intervention እየወሰደ ያለው ማለት ነው። እና አቅዶ አልሞ በጅቶ እነዚህን ክፍተት ማጥበብ አለብኝ ብሎ infrastructure ኡን ከመዘርጋት ጀምሮ እንደዚሁም ደግሞ ለመጠቀም የሚያስችላቸውን device ይዞ እየቀረበ ነው ማለት ነው። በዚህ በጀት ዓመት 250 ሺህ entry level የምንለው ለ rural ለገጠር ቀበሌዎች አካባቢ ላይ ለዘረጋናቸው መሰረተ ልማት መጠቀም እንዲችሉ ነው። ይሄ ምንም አይነት profit የማይታከልበት፣ ምንም አይነት ትርፍ የማይታከልበት ከ partner ኦቻችን ጋር፣ ከባለድርሻ አካላትና የኢትዮ ቴሌኮም partner ኦች ጋር ሆነን የምናቀርበው ነው። አሁን ለመጀመሪያው round ገብቷል። ከሰሞኑ distribution እንጀምራለን ማለት ነው። ለውድ ደንበኞቻችን በዚህ አጋጣሚ የሚኖረኝ መልእክት በከተማ ላይ ይሄንን ቀፎ አናቀርበውም። የማናቀርብበት ምክንያት ዓላማው digital divide ኡን እንዳልኳችሁ ማለት ነው፣ ወይም በከተማና በገጠር ማህበረሰብ መካከል ያለውን የዲጂታል ልዩነት ለማጥበብ የምንወስደው ስለሆነ በቀጥታ ባለሙያዎቻችን፣ ይህን አገልግሎት የሚሰጡ ሰራተኞቻችን ቀበሌው ድረስ አካባቢው ድረስ በመሄድ የሚያቀርቡት ነው የሚሆነው ማለት ነው። የተዘጋጀው ለትርፍ ስላልሆነ ለታሰበለት ዓላማ በአግባቡ መዋል ይኖርበታል ማለት ነው። ለሌሎች ደንበኞቻችን እንደዚሁ affordable የሆኑ device ኦችን በተለያየ modality እናቀርባለን። እዚህ ውስጥ ቀደም ብዬ ከጠቀስኳቸው 1.1 ሚሊዮን device ኦች መካከል በርከት ያሉ በ credit base ያደረገ ወይም ደግሞ በ long term payment እና በ installment ለደንበኞቻችን እናቀርባለን ማለት ነው። እንደ ደንበኞቻችን አቅም እና እንደዚሁም ባህሪ ለነሱ ፍላጎት እንደዚሁም በበጀታቸው ጭምር ታሳቢ ያደረገ affordable የሆኑ device ኦችን እናቀርባለን ማለት ነው። ስለዚህ እነዚህንና መሰል አገልግሎቶችን digital solution ለኢንተርፕራይዞችም ይዘን እንቀርባለን። ቴሌብራችን ላይ በርካታ አዳዲስ solution ኦች ይኖሩናል። ከኢንተርፕራይዞች ጋር ከባለድርሻ አካላት ጋር አብረን የምንሰራቸው የምናወጣቸው እየተጠናቀቁ ያሉ በርከት ያሉ አገልግሎቶች ይኖሩናል ማለት ነው። የቴሌኮም ምህዳር እንደምታውቁት በጣም ሰፊ ነው። በሶፍትዌር፣ በ hardware፣ በ application content ይዘት produce በማድረግ የተለያዩ አቅርቦቶችን በማቅረብም ጭምር አብረውን የሚሰሩ በርካታ ሀገር በቀል ተቋማት አሉ ከኛ ጋር የሚሰሩ፣ እንደዚሁም ደግሞ ዓለም አቀፍ ኩባንያዎች አሉ ማለት ነው። ከነሱ ጋር አሁንም ያለንን partnership አጋርነት አጠናክረን እንቀጥላለን። እንደዚሁም አዳዲስ partner ኦች ወይም በዚህ ዘርፍ ላይ የተሰማራችሁ አብራችሁ እንድትሰሩ ጥሪያችንን በአክብሮት ለማቅረብ ነው የምወደው ማለት ነው። ከ business target አንደኛው የደንበኞቻችን ብዛት ማለት ነው። ወይም ደግሞ የደንበኞቻችንን ቁጥር በምን ያህል ለማሳደግ በዚህ በጀት ዓመት አቅደናል ነው። ያጠናቀቅነው በጀት ዓመት እንደምታስታውሱት ደንበኞቻችንን ቁጥር 78 ሚሊየን አድርሰን ነው ያጠናቀቅነው። በዚህ በጀት ዓመት በ2017 ደግሞ ሲጠናቀቅ 83 ሚሊየን ለማድረስ አቅደናል ማለት ነው። ይሄም ማለት በ6% ለማሳደግ ወይም ደግሞ ተጨማሪ 5 ሚሊዮን ደንበኞችን ለማፍራት አቅደናል ማለት ነው። ለዚህ በዋና ዋና የደንበኞቻችን category ስናየው የ fixed broadband ኣችን በ25% ያድጋል። ስለዚህ ወደ 934 ሺህ ይደርሳል። እንደዚሁም ደግሞ የ mobile broadband ተጠቃሚዎቻችንን በ16% በማሳደግ 47 ሚሊዮን እንዲሆን አቅደናል። የሞባይል ድምፅ ተገልጋዮቻችንን ደግሞ በ5.5% በማሳደግ ወደ 79.7 ሚሊዮን ደንበኞች ለማድረስ አቅደናል ማለት ነው። ይሄ ከ business target ኣችን አንዱ ነው ማለት ነው። ቀደም ብዬ የጠቀስኩላችሁ የቴሌኮም ማስፋፊያ እነዚህን ደንበኞቻችን ለማስተናገድ ትልቅ አቅም የሚፈጥርልን ነው ማለት ነው። ለምሳሌነት የሞባይል ማስፋፊያችን በድምሩ በ4G፣ በ5G፣ በ3G የምናረጋቸው ሁሉ ማስፋፊያ በድምሩ ወደ 103 ሚሊዮን የሚሆን አቅም ነው የሚፈጥርልን ለማስተናገድ። ስለዚህ ከዛ ውስጥ ደግሞ 83 ሚሊዮን ደንበኞቻችን ይጠቀማሉ ማለት ያለመጨናነቅ መጠቀም የሚችሉበት እድልን ይፈጥርልናል ማለት ነው። ይህን ጎን ለጎን የምንሰራው ስራ ነው። ሁለተኛው የ business target ኣችን የቴሌብር ደንበኞቻችን ናቸው። የቴሌብር ደንበኞቻችን ባጠናቀቅነው በጀት ዓመት 47.5 ሚሊዮን ደርሰን ያጠናቀቅ ሲሆን ለዚህ በጀት ዓመት ደግሞ እንደዚሁ በ15.7% እንዲያድግ አቅደን ወደ 55 ሚሊዮን ልናደርሰው ተዘጋጅተናል ማለት ነው። ይሄም በተጨማሪ 7.5 ሚሊዮን ደንበኞች ብዛት ቴሌብር ያድጋል ማለት ነው። በጣም በሰፊው ቴሌብር ላይ ከምንሰራቸው ስራዎች አንዱ ቴሌብርን ተደራሽ ለማድረግ የዲጂታል ኢኮኖሚውን ግንባታ አሁንም በእጅጉ ለማሳለጥ ንግድም ፋይናንስም እንደዚሁ በተሻለ በቴክኖሎጂ በዲጂታል የታገዘ እንዲሆን የ merchant ኦቻችንን ቁጥር ከነበረበት ከ195 ወደ 367 ሺህ ለማድረስ አቅደናል። ይሄ በመላው ሀገራችን ነው። በ102% ለማሳደግ አቅደናል ማለት ነው። እንደዚሁ የኤጀንቶቻችንን የቴሌብር አገልግሎት ከኛ ጋር እየሰጡ ያሉ partner ኦቻችንም ጨምሮ ማለት ነው ከ215 ሺህ ወደ 275 ሺህ ለማድረስ አቅደናል። ይሄም በ28% የሚያድግበት ይሆናል ማለት ነው። የቴሌብርን አቅም አሟጠን ተጠቅመን ተቋማት የክፍያ ስርዓታቸውን ዲጂታል ማድረግ፣ ዜጎች እየተሰለፉ አገልግሎት የሚያገኙበትን ማስቀረት በእጅጉ ያስፈልገናል። የምንገነባው infrastructure በዋናነት እንዳልኳችሁ አንዱ ማሳካት ያለበት የመንግስት አገልግሎቶችን ዲጂታል በማድረግ ካሉበት ሆኖ አገልግሎት እንዲያገኙ ግልጽ እንዲሆን በእጅጉ የሚረዳና ይህን ማድረግ ከእያንዳንዱ ተቋም የሚጠበቅ ይሆናል ማለት ነው። እንደዚሁም ደግሞ በኪሳችን cash ይዘን፣ ጥሬ ገንዘብ ይዘን ከመገበያየት በሬስቶራንትም በካፌም በሌሎችም አካባቢዎች ከማድረግ በቀላሉ የንግድ ተቋማቶችም ይህንኑ የዲጂታል አቅም ታጥቀው ደንበኞቻቸውን በዲጂታል እንዲያስተናግዱ ነው የምንጋብዘው፣ በአክብሮትም የምንጠይቀው ማለት ነው። ስለዚህ ይህን እናደርጋለን። የግብይት ስርዓቱን ከማዘመንና ከማሳለጥ ባሻገር እንደዚሁም የፋይናንስ አገልግሎትን ተደራሽና አካታች እንዲሆን የጀመረውንም ስራ በቴሌብር ኢትዮ ቴሌኮም አሁንም አጠናክሮ ይቀጥላል። ከባለድርሻ አካላትና ከ partner ኦቹ ከባንኮች ጋር ሆኖ ይሄንን በሰፊው የሚሰራበት ይሆናል ማለት ነው። በ2017 ማለት ነው። ከገቢ አንጻር ያቀድነው በባለፈው በጀት ዓመት 93.7 ቢሊዮን ነው አሳክተን ያጠናቀቅነው። 2017 ሲጠናቀቅ 163.7 ቢሊዮን ለመድረስ ወይም ለማሳካት አቅደናል ማለት ነው። እንግዲህ 70 ቢሊዮን ነው ተጨማሪ generate ለማድረግ ያሰብነው በአንድ ዓመት፣ ያ ማለት 74.7% እድገት ማለት ነው። ስለዚህ ለዚህ ዋና ዋና ምክንያቶቻችን አሁንም ኢትዮ ቴሌኮም በሀገራችን የዲጂታል transformation ጉዞ እየተጫወተ ያለውን ወሳኝ ቁልፍ እና የመሪነት ሚና አጠናክሮ ለመቀጠል እንዲያስችለው የፋይናንስ አቅሙን ማሳደግ ይጠበቅበታል ማለት ነው። ለዚህም የፋይናንስ ምንጮቹን ማስፋት እንደዚሁም ደግሞ ከሀገር ውጭም ወጣ ብሎ መስራት ይጠበቅበታል። አንዳንድ ምርትና አገልግሎቶችንም እንደዚሁ ከሌሎች አጋሮች ጋር በመሆን ወደ ሌሎች አካባቢም ለመውሰድ አቅደናል ማለት ነው። ስለዚህ በርከት ያሉ ስራዎች እንሰራለን። የገቢ ምንጫችን እናሰፋለን። እንደዚሁም የደንበኞቻችን ቁጥር እናሳድጋለን። ቀደም ብዬ የጠቀስኩላችሁ strategic initiative ኦች ሁሉ በድምሩ ይህንን ለማሳካት እድል ይፈጥሩልናል ብለን እናስባለን ማለት ነው። ለዚህ ዝግጅት እያደረግን ነው። ትግበራውም ተጀምሯል ማለት ነው። የውጭ ምንዛሪ ከማሳደግ አንጻር በባለፈው በጀት ዓመት እንደምታስታውሱት 198 ሚሊዮን USD generate አድርገናል። በዚህ በጀት ዓመት 282.8 ሚሊዮን USD generate ለማድረግ አቅደናል ማለት ነው። ይሄም ማለት በ42.8% የውጭ ምንዛሪ generation capacity ያችን እንዲያድግ ወይም ተጨማሪ 84.8 ሚሊዮን የአሜሪካ ዶላር generate እናደርጋለን ብለን አቅደናል ማለት ነው። እነዚህ ዋና ዋና የ business target ኦቻችን ናቸው። ገቢን ማሳደግ ብቻ ሳይሆን ደግሞ Do to Save የምንለው በትንሹ በጥቂቱ ብዙ ማሳካት፣ ብዙ መስራት የምንለው ወይም cost excellence የምንለው የወጪ ቆጣቢ አሰራር ስርዓትን በመከተል ደግሞ ወደ 3.2 ቢሊዮን cost save እናደርጋለን ብለን አቅደናል። ይሄ ለፋይናንስ performance ኣችን ትልቅ ሚና ይኖረዋል ማለት ነው። ለዚህ ኩባንያችን በቀጥታ በተሰማራበትና በተቋቋመበት የቴሌኮምና የዲጂታል solution አገልግሎት ለማህበረሰባችን እያቀረበ የሚቀጥል ሲሆን፣ ይህንን ሲያደርግ ግን sustainability ዘላቂነት በጣም ወሳኝ ሚና እንዳለው የሚያምን ተቋም ነው። ከዚህም አንጻር ደግሞ ማህበራዊ ኃላፊነትን ከመወጣት አንጻር ኔትወርኩን፣ ደንበኞቹን፣ ገቢውን፣ ወጪውን እንዳቀደው እንደበጀተው ሁሉ በዚህ በጀት ዓመትም ደግሞ ማህበራዊ ኃላፊነቱን የሚወጣበትን ዘርፎቹንም ለይቷል ማለት ነው። ለዛም አስፈላጊ ዝግጅት አድርጓል ማለት ነው። ኢትዮ ቴሌኮም እንደምታውቁት በቀጥታና በተዘዋዋሪ ለበርካታ ዜጎች የስራ እድል የፈጠረ ነው። ከደንበኛ አገልግሎት እስከ መሰረተ ልማት ማስፋፋት በቀጥታም በተዘዋዋሪም በርካታ ዜጎች የስራ እድል የተፈጠረላቸው ናቸው። የስራ እድል ብቻ ሳይሆን የገቢ ምንጭም እንደምታዩት ደንበኞቻችን ለመድረስ ኤጀንቶች አሉን፣ አጋሮች አሉን። እንደዚሁም መሰረተ ልማቱን ለማስፋፋት በርካታ sub contractor የምንላቸው ተቋማት አሉ። ከኢትዮ ቴሌኮም ጋር የሚሰሩ አቅራቢዎች አሉ፣ በርከት ያሉ። ለእነዚህ ሁሉ ደግሞ የገቢ ምንጭም የስራ እድልም የፈጠረ ነው ማለት ነው። ይህን አጠናክረን እንቀጥላለን። የምናደርጋቸው የመሰረተ ልማት ማስፋፊያዎች eco friendly እንዲሆኑ፣ environment ን ሳይበክሉ environment friendly የሆኑ መሰረተ ልማቶችን እናስፋፋለን። ታዳሽ ኃይሎች እንጠቀማለን፣ እንደ ሶላርና ሌሎችንም እንደዚሁ። ከ energy አጠቃቀም አንጻር የተሻለ ደረጃ ላይ ነን አሁንም ያለ ነው ማለት ነው። የዲጂታልና የፋይናንስ አካታችነትን ለማረጋገጥ ቀደም ብዬ የጠቀስኳቸውን አይነት intervention ኦችንም በመውሰድ አሁንም የ digital divide ን በማጥበብ እና ወሳኝ የሆነ ሚና በመጫወት sustainability ን ለማረጋገጥ የሚሰራ ይሆናል ማለት ነው በ2017ም። ለዚህም እንግዲህ በርከት ያሉ የምንሰራቸው የማህበራዊ ኃላፊነታችን የምንወጣባቸው area ዎች አሉ። በትምህርት፣ በጤና፣ እንደዚሁም ደግሞ በአካባቢ እና በሌሎችም እና ወጣቶችን፣ ህጻናትን፣ ሴቶችን በማገዝ በተለይም ደግሞ ከቅርብ ጊዜ ወዲህ እንደምታዩት የ digital library ም እየገነባን ያለ ነው። በተለይ በርቀት ላይ ያሉ፣ ከዚህ ቀደም ስለ ዲጂታል ነገሮች ብዙም የማያውቁ ተማሪዎችን በ high school በዲጂታል የታገዘ library እንዲኖራቸውና ከዲጂታል ዓለሙ ጋር at early age እንዲግባቡ፣ እንዲያውቁ የሚያስችል ስራ እየሰራን ነው የምንገኘው ማለት ነው። ይህን አጠናክረን እንቀጥላለን። ሌላኛው intervention የምንወስደው እንደምታውቁት በዲጂታሉ ዓለም ሴቶች አነስተኛ ተካታች ናቸው ወይም ተጠቃሚ ናቸው ብላችሁ ልትወስዱ ትችላላችሁ። ዓለም አቀፍ ሪፖርቱም እንደሚያሳየው በኢንተርኔትም በስማርትፎንም በሌሎችም ማለት ነው። በዚህም ላይ intervention ኦች እየወሰድን ያለ ነው። ቀደም ብለን በዚህም በጀት ዓመት ሴቶችን በዲጂታል ዓለሙ ተካታች እንዲሆኑ ለዚህ እገዛ የሚያስፈልጋቸው የማህበረሰብ ክፍል ብለን ልንወስደው እንችላለን። ህጻናትን ጨምሮ ማለት ነው፣ ወጣቶችን ጨምሮ ሌሎቹንም እንደዚሁ እናደርጋለን ማለት ነው። ስለዚህ ማህበራዊ ኃላፊነታችንንም አሁንም አጠናክረን የምንቀጥል መሆኑን highlight ለማድረግ ነው። የዲጂታል ጉዟችን አሁንም ተጠናክሮ ይቀጥላል። አዳዲስ ቴክኖሎጂዎችን እንታጠቃለን። መታጠቅ ብቻ ሳይሆን አጠቃላይ የሀገራችን ተቋማትን፣ የኢኮኖሚውን ዘርፍ፣ የማህበራዊውን ግለሰቦችን፣ ተቋማትን ጨምሮ እናስታጥቃለን። ያንን በማድረግ ውጤታማ እንዲሆኑ አጠቃላይ የሀገር ውስጥ ምርት እንዲያድግ፣ GDP እንዲያድግ የራሳችን የሆነ ቀጥተኛ አስተዋጽኦ አለን ብለን እናስባለን። ይህንን እንግዲህ የዲጂታል ዓለሙን ያልተቀላቀሉ እንዲቀላቀሉ፣ የተቀላቀሉት በተሻለ መልክ እንዲጠቀሙበትና ምርትና ምርታማነት እንዲያድግ እንሰራለን ማለት ነው። ይህንን ታሪካችንን አሁንም በደማቁ አጉልተን እየጻፍን የምንቀጥልና ማስታጠቅ ብቻ ሳይሆንም ተጠቃሚ እንዲሆኑ፣ ዜጎች የዲጂታል አገልግሎት ተጠቃሚ እንዲሆኑ የማስተዋወቅም የማስተማርም ከሚዲያ አጋሮቻችን ጋር ሆነን ሰፋ ያሉ ስራዎች ለመስራትም አስበናል ማለት ነው። ኢትዮ ቴሌኮም የያዘው ራዕይ፣ እየሰራ ያለው፣ እያከናወነ ያለው አንድ ተቋምን ብቻ ሳይሆን አገርን ጠቅላላ transform የሚያደርግ፣ የሚያሳድግ፣ የሀገርን የእድገት ጉዞ የሚያፋጥን፣ የሚያግዝ ሚና እንደሚጫወት አውቀን በዛ ቁርጠኝነት ነው እየሰራን ያለ ነው። የባለድርሻ አካላትም ይሄን እንደሚያደርጉ ባለሙሉ ተስፋ ነኝ። ታላቅ ሀገርና ሕዝብን በማገልገል ላይ በመሆናችን እጅግ የላቀ ኩራት ነው የሚሰማን። ይሄንን አሁንም እጅግ አጠናክረን የምንቀጥል ይሆናል። ኩባንያችን ለባለፉት 130 ዓመት በጽናት በትጋት የሀገራችን ሕዝቦች እያገለገለ ይገኛል። ደግሞ ከቅርብ ጊዜ ወዲህ ደግሞ ወጣ ወጣ እያለ ለአፍሪካም ተምሳሌት የሚሆን የ digital transformation ስራዎች ላይ እየተሳተፍን እንገኛለን። በቅርቡም ምናልባት በዚህም የሚቀጥለው አንድ ወር ውስጥ አዳዲስ ነገሮች እንደዚሁ እንሰማለን ማለት ነው። ስለዚህ ለእኛም የታጠቅናቸው መልካም የሆኑ digital transformation እያፋጠኑልን ያሉትን እንደ ሀገር የገነባናቸውን solution ኦቻችንም ለሌሎች ወዳጆቻችንም እንደዚሁ የምናጋራበት አመታት ከፊት ለፊታችን እየመጡ ነው፣ ወራት እየመጡ ነው ብዬ ለመናገር ነው የምችለው ማለት ነው። በድጋሚ ስለ አብሮነታችሁ እጅግ አድርጌ አመሰግናለሁ። በጥሞና ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።